አመሰግናለሁ ሼቴ። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜናዎች እነሆ። በኦሮሚያ ክልል ምዕራብ ጉጂ ዞን ትናንት ቅዳሜ ታጣቂዎች በፈጸሙት ጥቃት አንድ የወረዳውን ባለስልጣን ጨምሮ ሰባት ሰዎች ተገደሉ። በጥቃቱ ከተገደሉት በተጨማሪ በአራት ሰዎች ላይ ጉዳት ደርሷል። ከአዲስ አበባ ወደ ጎጃምና ጎንደር መንገድ እንዲሁም በተቃራኒው በሚወስዱ አውራ ጎዳና የሚያሽከረክሩ ደህንነታችን አደጋ ላይ ነው በሚል የሚያደርጉትን ጉዞ ከዛሬ ከጠዋቱ 12 ሰዓት ጀምሮ ማቆማቸውን አስታውቀዋል። የአሽከርካሪዎችን እርምጃ የአማራ ክልል ፖሊስ አረጋግጦ ወደ እንቅስቃሴ እንዲመለሱ ውይይት እያደረግኩ ነው ብሏል። በዲሞክራቲክ ሪፐብሊክ ኮንጎ በሺዎች የሚቆጠሩ ሰዎች በኒራጎንጎ ተራራ ዛሬ ሌሊት በተከሰቱ የእሳተ ገሞራ ፍንዳታዎች ምክንያት ከአካባቢያቸው ተፈናቀሉ። አንድ ጊዜ የተከሰተው ፍንዳታው ያስከተለው የቀለጠ አለት በጎማ አውሮፕላን ማረፊያ አቅራቢያ በሚገኘው የኪቩ ሐይቅ ድረስ መታየቱ ሌላ ፍንዳታ እንዳያስከትል ስጋት አሳድሯል። በሰሜናዊ ምዕራብ ቻይና ውሽንፍር አዘል ከባድ ዝናብ ባስከተለው ጉዳት በሩጫ ውድድር ላይ የነበሩ 21 ሰዎች መሞታቸውን የሀገሪቱ የመንግስት የመገናኛ ብዙኃን ዘገቡ። በአደጋው ከሞቱት በተጨማሪ ስምንት ሰዎች ላይ ጉዳት ደርሷል። ዜናውን በዝርዝር። በኦሮሚያ ክልል ምዕራብ ጉጂ ዞን ትናንት ቅዳሜ ታጣቂዎች በፈጸሙት ጥቃት አንድ የወረዳውን ባለስልጣን ጨምሮ ሰባት ሰዎች ተገደሉ። በጥቃቱ ከተገደሉት በተጨማሪ በአራት ሰዎች ላይ ጉዳት ደርሷል። የገላና ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት እንዳስታወቀው ጥቃቱ ትናንት ቅዳሜ ከቀኑ 11 ሰዓት አካባቢ የተፈጸመው በወረዳው ጨልቤ በተባለ የገጠር ቀበሌ ውስጥ ነው። ታጣቂዎቹ ግድያውን የፈጸሙት በደፈጣ በከፈቱት የሩምታ ተኩስ መሆኑን የጽህፈት ቤቱ ኃላፊ አቶ ገበየው ያደቴ ለዶይቼ ቬለ ገልጸዋል። በጥቃቱ አቶ ጃርሶ በካሎ የተባሉ የገላና ወረዳ የሰላምና ጸጥታ ጽህፈት ቤት ኃላፊና ሌሎች የልዩ ኃይልና የሚሊሻ አባላትን ጨምሮ ሰባት ሰዎች በታጣቂዎቹ መገደላቸውን የጽህፈት ቤቱ ኃላፊው አረጋግጠዋል።
ትናንትና ከ11 ሰዓት ላይ ከገላና ወደ ጨልቤ ሰሾሮ የሚባል ቀበሌ በመጓዝ ላይ ነበረ። የእኛ አመራር አክሎ ልዩ ኃይል አለ፣ ሚሊሻዎች አሉ። በመጓዝ ላይ በመኪና በመጓዝ ላይ እያሉ የታጠቀ ኃይል ማለት ነው መንገድ ላይ ወጥቶ ትንኮሳ ፈጥሮ በፈጠረው ጥቃት ወደ ሰባት ሰው ተሰውቷል። ከዚህም ውስጥ አቶ ጃርሶ በካሎ አለ፣ የገላና ወረዳ ጸጥታና አስተዳደር ጽሕፈት ቤት ኃላፊ። ሌሎች ደግሞ ያው ሁለት ሚሊሻም አለ፣ ልዩም ኃይል ሶስት አለ። አጠቃላይ ወደ ሰባት ሰው ተጎድቷል። ወደ አራት ሰው ደግሞ ቆስሏል።
የጥቃት አድራሹን ማንነት በመለየት የጸጥታ ኃይሎች ጥብቅ ቁጥጥር እያደረጉ መሆኑን ኃላፊው ገልጸዋል።
በተጨባጭ የሸኔ አባላት ናቸው ይህን ጥቃት የፈጸሙት። እነሱንም ለማደን ከፍተኛ ክትትል እየተደረገ ነው። አሁንም ያለው አካባቢው ሚሊሻ፣ ወታደር፣ ፖሊስ፣ ልዩ ኃይልም ከዛ ስፍራ ጥቃቱ ከደረሰበት ስፍራ ወደኋላ ያሉበት ነገር የለም። አሰሳውን ቀጥለውበታል። ሌላውን የተሰዋውን ለመቅበር እየተደረገ ያለው እንቅስቃሴ እንዳለ ሆኖ በእነሱ የሚደረገው ክትትል ተጠናክሮ እንደቀጠለ ነው።
በምዕራብ ጉጂ ዞን ገላና ወረዳ አካባቢ የሚንቀሳቀሱ ታጣቂዎች ካለፉት 3 ዓመታት ወዲህ በአጎራባች የደቡብ ክልል አማሮ ልዩ ወረዳ ተደጋጋሚ ጥቃቶች ሲፈጽሙ ቆይተዋል። በኦሮሚያ ክልል ስር በሚገኘው የገላና ወረዳ ባለስልጣናትና የጸጥታ አባላት ላይ ጥቃት ሲያደርሱ ግን የአሁኑ የመጀመሪያቸው ነው። ከአዲስ አበባ ወደ ጎጃምና ጎንደር እንዲሁም በተቃራኒው በሚወስደው አውራ ጎዳና የሚያሽከረክሩ ደህንነታችን አደጋ ላይ ነው በሚል የሚያደርጉትን ጉዞ ዛሬ ከጠዋቱ 12 ሰዓት ጀምሮ ማቆማቸውን አስታውቀዋል። የአሽከርካሪዎቹን እርምጃ የአማራ ክልል ፖሊስ አረጋግጦ ወደ እንቅስቃሴ እንዲመለሱ ውይይት እያደረግኩ ነው ብሏል። አንድ አሽከርካሪ ከአማራ ክልል ደጀን ከተማ አቅራቢያ ለዶይቼ ቬለ በስልክ እንደተናገሩት በኦሮሚያ ክልል ሰሜን ሸዋ አሊ ዶሮ በተባለ አካባቢ አሽከርካሪዎች በተለያዩ ጊዜያት መኪናቸው በታጣቂዎች ሲቃጠልና አሽከርካሪም ሲገደል ነበር ብለዋል። መንግስት ችግራችንን እንዲያውቅ ለማድረግ ዛሬ ከጠዋት ጀምሮ እንቅስቃሴ ለማቆም ተገደናል ብለዋል።
መኪና ተቃጥሏል፣ ተገለዋል። ውጭ የተመታ መኪና እንዳለ እየሰማን ነው። እዚህ ጋር ደጀን ላይ መንገድ እስከ አባይ ድረስ እንደተዘጋ ነው የምንሰማው። ያሉት ነገሮች አሁን በግድያ እና በመኪና መቃጠል፣ ሾፌሮች እየተገደሉ እየተቃጠሉ፣ መንግስትም ዝምታ በመረጠበት ሰዓት ነው።
በ6 ወር ውስጥ ስድስት ወይም ሰባት አደጋ ጓደኞቻችን በየመንገዱ ንብረታቸው የሚቃጠለ ነው፣ ሾፌሮች እየሞቱ ነው እና ማን ኃላፊነት ወስዶ እንሂድ? ሁል ቀን በስጋት ነው የምንጓዘው። ይህ ስጋት በረታ። አሁን ሆቴል ራሱ ለመብላት ቦታ አታገኝም።
መንግስት ለጉዳዩ ትኩረት እንዲሰጥና ያለ ስጋት መስራት እንዲችሉ አፋጣኝ መፍትሄ እንዲፈለግላቸው አሽከርካሪው ጠይቀዋል። የምስራቅ ጎጃም ዞን ፖሊስ መምሪያ የመንገድ ትራፊክ ደህንነት ኃላፊ ምክትል ኮማንደር ልጅ አዱኛ ሙሉጌታ በኦሮሚያ ክልል ሰሜን ሸዋ ዞን አሊዶሮ በተባለ አካባቢ ታጣቂዎች ትናንት ምሽት ባደረሱት ጥቃት ጉዳት መድረሱን አመልክተው አሽከርካሪዎች ቅሬታቸውን ለመግለጽ ስራቸውን ከጠዋት ጀምሮ በማቆማቸው በአካባቢው ከፍተኛ መጨናነቅ መፈጠሩን ተናግረዋል።
የአቆሙት አሽከርካሪዎች ያው በተደጋጋሚ እዚያ ቦታ ላይ ጥቃት እየተፈጸመ ነው ያለ። ከዚህ በፊትም እስከ ሞት ድረስ የሚደርስ ጥቃት ተፈጽሟል። ለምን የቶሎ እልባት አይሰጠውም? መንግስት ትኩረት ይስጠው የሚል ጥያቄ ነው ያለ። እሱ ጉዳይ እየተነጋገርን ነው። የኦሮሚያ ፖሊሶች ሕግ ለማስከበር እየሰሩ ነው ያለ። የታጠቀ ቡድን አለ። በቀኑ ሳይቀር እዚያ አካባቢ ችግር የሚፈጥር እዚያ ስራ እየሰሩ እንደሆነ ነው እየተነጋገርን ያለ። ዞሮ ዞሮ ያው የአካባቢው ህብረተሰቡም እየተባበረ መስራት እንዳለበት እየተነጋገርን ነው።
በአካባቢው የደረሰው ጉዳት ገና እንዳልታወቀ የተናገሩት ኮማንደሩ የኦሮሚያ ክልል ፖሊስ በአካባቢው ቁጥጥር እያደረገ መሆኑን ተናግረዋል። የባህር ዳር ወኪላችን አለምነው መኮንን እንደዘገበው አሽከርካሪዎቹ ስራ እንዲጀምሩ ለማድረግ የምስራቅ ጎጃም ፖሊስ ከኦሮሚያ ክልል ፖሊስና ከአሽከርካሪዎች ጋር ውይይት እያደረጉ ነው። ከኦሮሚያ ክልል በጉዳዩ ላይ ተጨማሪ አስተያየት ለማግኘት ባልደረባችን ያደረገው ጥረት አልተሳካም። በዲሞክራቲክ ሪፐብሊክ ኮንጎ በሺዎች የሚቆጠሩ ሰዎች በኒራጎንጎ ተራራ ዛሬ ሌሊት በተከሰቱ የእሳተ ገሞራ ፍንዳታዎች ምክንያት ከአካባቢያቸው ተፈናቀሉ። አንድ ጊዜ የተከሰተው ፍንዳታ ያስከተለው የቀለጠ አለት በጎማ አውሮፕላን ማረፊያ አቅራቢያ በሚገኙ የኪቩ ሐይቅ ድረስ መታየቱ ሌላ ፍንዳታ እንዳያስከትል ስጋት አሳድሮ ነበር። ነገር ግን ከጎማ ከተማ ምስራቃዊ አካባቢዎች የሚፈሰው የቀለጠው አለት መርጋቱን በስፍራው የነበረ የፈረንሳይ ዜና ምንጭ ዘጋቢ ተናግረዋል። የእሳተ ገሞራ ፍንዳታ መከሰቱን ተከትሎ በአካባቢው ወደ 10 የሚጠጉ የመሬት መንቀጥቀጥ ታይቷል። ሌሊት ላይ በተከሰተው ፍንዳታው ሰው መኖሪያውን ጥሎ እንዲሸሽ ያስገደደ ሲሆን ከመኖሪያቸው መራቅ ያልቻሉቱ ሌሊቱን ከቤት ውጭ ሆነው ማሳለፋቸው ነው የተነገረው። በፍንዳታው ስጋት ሌሊቱን ስትታመስ ያደረችው የጎማ ከተማ ጎህ ከቀደደ በኋላ አንጻራዊ መረጋጋት እንደታየባት ዘገባው አመልክቷል። ጎማ በሀገሪቱ በርካታ የሞኑስኮና የመንግስታቱ ድርጅት የሰላም አስከባሪ አባላትን ጨምሮ የመንግስታዊ ያልሆኑ ተቋማትና ዓለም አቀፍ ድርጅቶች ይገኙባታል። ይህ ዶይቼ ቬለ ነው። በሰሜናዊ ምዕራብ ቻይና ውሽንፍር አዘል ከባድ ዝናብ ባስከተለው ጉዳት በሩጫ ውድድር ላይ የነበሩ 21 ሰዎች መሞታቸውን የሀገሪቱ የመንግስት የመገናኛ ብዙሃን ዘገቡ። በአደጋው ከሞቱት በተጨማሪ 8 ሰዎች ላይ ጉዳት ደርሷል። 100 ኪሎ ሜትር ይሸፍናል በተባለው ሀገር አቋራጭ የተራራ ላይ ማራቶን ውድድር ተወዳዳሪዎች ከ20 እስከ 30 ኪሎ ሜትር ከሮጡ በኋላ አደጋው መከሰቱን ዢንዋ ዘግቧል። የአየር ሁኔታው ከ0 ዲግሪ ሴልሺየስ በታች መድረሱ ከተረጋገጠ በኋላ ውድድሩ እንዲቋረጥ ተደርጓልም ነው ያለው። በዚህም 172 ሰዎች መሰወራቸው ሲታወቅ ከነዚህ ውስጥ የ21 ሰዎች ሕይወት አልፎ መገኘቱ ተነግሯል። የአደጋውን መከሰት ተከትሎ ከ700 በላይ የህይወት አድን ሰራተኞች በአካባቢው እንዲሰማሩ ማድረጋቸውን የአካባቢው ባለስልጣናት ተናግረዋል። ውድድሩ ትናንት ሲጀመር ቀኑ ብሩህ የነበረ እንደነበርና መጥፎ የአየር ሁኔታ እንደሚከሰት በአየር ሁኔታ ትንበያ አስቀድሞ እንዳልተነገረም በውድድሩ ላይ ተሳታፊ የነበረ አንድ ሰው ገልጿል። አደጋው የደረሰበት የጋንሱ ኮሚኒስት ፓርቲ በአደጋው ሁኔታ ላይ ምርመራ መጀመሩን አስታውቋል። እስራኤል የኮሮና ስርጭት መቀነሱን ተከትሎ ለውጭ ጎብኚዎች ድንበሯን ክፍት አደረገች። የሀገር ጎብኚዎቹ ደርሰው የእስራኤል ቱሪዝም ኢንዱስትሪ እንዲነቃቃ ተጨማሪ ጊዜ እንደሚፈልግ ተገልጿል። የኮቪድ-19 ወረርሽኝን ለመግታት ሀገሪቱ ጥላ የነበረውን የእንቅስቃሴ ገደብ በማላላት ጥቂት የሆነው በቡድን ለሚንቀሳቀሱ የሀገር ጎብኚዎች በሩ ተከፍቶላቸዋል ነው የተባለው። ነገር ግን የጉብኝት ፍቃድ የሚሰጣቸው የኮሮና ክትባት መከተባቸው ከተረጋገጠ በኋላ መሆኑን ሮይተርስ የዜና ወኪል ዘግቧል። ካለፈው ሳምንት ጀምሮ በቱሪዝም ሚኒስቴር የተመዘገቡ ጥቂት የሀገር ጎብኚዎች ብቻ በመሆናቸው በመጀመሪያው ዙር የጎብኚዎች ቁጥር አነስተኛ ሳይሆን እንደማይቀር ተገምቷል። በእስራኤልና ፍልስጤሞች መካከል ባለፈው ሳምንት ተከስቶ በነበረው ግጭት ወደ እስራኤል የሚያደርጓቸውን ጉዞዎች አቋርጠው የነበሩ የውጭ አየር መንገዶችም ዳግም በረራ መጀመራቸው ተነግሯል። እስራኤልና የፍልስጤም ታጣቂ ቡድን ሐማስ ከአንድ ሳምንት የተሻገረ ጊዜ ውጊያ በኋላ ከትናንት ወዲያ አርብ ነበር የተኩስ አቁም ስምምነት የደረሱት። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ።
በኦሮሚያ ክልል ምዕራብ ጉጂ ዞን ትናንት ቅዳሜ ታጣቂዎች በፈጸሙ ጥቃት አንድ የወረዳውን ባለስልጣን ጨምሮ ሰባት ሰዎች ተገደሉ። በጥቃቱ ከተገደሉት በተጨማሪ በአራት ሰዎች ላይ ጉዳት ደርሷል። ከአዲስ አበባ ወደ ጎጃምና ጎንደር እንዲሁም በተቃራኒው በሚወስደው አውራ ጎዳና የሚያሽከረክሩ ደህንነታችን አደጋ ላይ ነው በሚል የሚያደርጉትን ጉዞ ከዛሬ ከጠዋቱ 12 ሰዓት ጀምሮ ማቆማቸውን አስታውቀዋል። የአሽከርካሪዎቹን እርምጃ የአማራ ክልል ፖሊስ አረጋግጦ ወደ እንቅስቃሴ እንዲመለሱ ውይይት እያደረግኩ ነው ብሏል። በዲሞክራቲክ ሪፐብሊክ ኮንጎ በሺዎች የሚቆጠሩ ሰዎች በኒራጎንጎ ተራራ ዛሬ ሌሊት በተከሰቱ የእሳተ ገሞራ ፍንዳታዎች ምክንያት ከአካባቢያቸው ተፈናቀሉ። በሰሜናዊ ምዕራብ ቻይና ውሽንፍር አዘል ከባድ ዝናብ ባስከተለው ጉዳት በሩጫ ውድድር ላይ የነበሩ 21 ሰዎች መሞታቸውን የሀገሪቱ የመንግስት የመገናኛ ብዙኃን ዘገቡ። በአደጋው ከሞቱት በተጨማሪ ስምንት ሰዎች ላይ ጉዳት ደርሶባቸዋል። ዜናው በዚሁ አበቃ።